ጌታ በኢየሱስ ክርስቶስ ስም እንደምን ከረማችሁ? ሳምንታችሁ ጥሩ ነበር ወይ? የአምላካችን የእግዚአብሔር ስም የተባረከ ይሁን። ጌታ ሆይ፣ እሺ ብቻ ሳይሆን ማድረግ አስችለኝ ልታዘዝ ብለን ዘምረው። ጌታ ሆይ፣ እሺ ብቻ ሳይሆን ማድረግ አስችለኝ ልታዘዝ ቃልህን። ጌታ ሆይ፣ እሺ ብቻ ሳይሆን ማድረግ አስችለኝ ልታዘዝ ቃልህን። በኮሬብ ተራራ በእሳት መካከል የሰማሁት ቃልህ ከልቤ ውስጥ ፈጽሞ ወደቀ፣ ረሳሁት። የተናገርከኝ ዘንግቼዋለሁኝ እንደዋዛ፣ አስተዋይ አድርገኝ እስቲ ዛሬ እንኳ ልብ ልግዛ። ጌታ ሆይ፣ እሺ ብቻ ሳይሆን ማድረግን አስችለኝ ልታዘዝ ቃልህን። ጌታ ሆይ፣ እሺ ብቻ ሳይሆን ማድረግ አስችለኝ ልታዘዝ ቃልህን። ጌታ ሆይ፣ እሺ ብቻ ሳይሆን ማድረግ አስችለኝ ልታዘዝ ቃልህን። በኮሬብ ተራራ በእሳት መካከል የሰማሁት ቃልህ ከልቤ ውስጥ ፈጽሞ ወደቀ፣ ረሳሁት። የተናገርከኝ ዘንግቼዋለሁኝ እንደዋዛ፣ አስተዋይ አድርገኝ እስቲ ዛሬ እንኳ ልብ ልግዛ። ጌታ ሆይ፣ እሺ ብቻ ሳይሆን ማድረግን አስችለኝ ልታዘዝ ቃልህን። ጌታ ሆይ፣ እሺ ብቻ ሳይሆን ማድረግን አስችለኝ ልታዘዝ ቃልህን። መዶሻ ቃልህን ላክው፣ ድንጋዩን ልቤን ያድቀው፣ ድንጋዩን ልቤን ያድቀው። ጌታ ሆይ፣ መዶሻ ቃልህን ላክው፣ ድንጋዩን ልቤን ያድቀው፣ ድንጋዩን ልቤን ያድቀው። ጌታ ሆይ፣ መዶሻ ቃልህን ላክው፣ ድንጋዩን ልቤን ያድቀው፣ ድንጋዩን ልቤን ያድቀው። ጌታ ሆይ፣ እንለምንሃለን። የምንሰማው ቃል ከሕይወታችን ጋር እንዲዋሃድ፣ አንተን ከመከተል፣ አንተን ከመስማት፣ ጌታ ሆይ፣ ያንተን ቃል በማድረግ አድገን ደቀ መዝሙር እንድንሆን እርዳን። እባክህን የምንሰማውን ቃል ባርክልን። እናመሰግንሃለን። በጌታ በኢየሱስ ስም አሜን። የአምላካችን የእግዚአብሔር ስም የተባረከ ይሁን። አሜን። እንግዲህ ሰሞኑን ስንነጋገር የነበረው ስለ መንፈስ ቅዱስ አሰራር ነው። ስለ መንፈስ ቅዱስ ስራ ነው። እውነቱን እንናገራለን።
የጌታን እውነት እንናገራለን፣ እውነትም ነፃ ያወጣናል። የእግዚአብሔር ቃል እውነት ነው። የእግዚአብሔር ቃል የተሻረ አይደለም። የእግዚአብሔር ቃል ለዘላለም ይኖራል። ሰው እንደ አበባ ነው፣ ክብሩም፣ ሰው እንደ ሳር ነው፣ ክብሩም እንደ ምንድን ነው? እንደ አበባ ነው። ሳሩም ይደርቃል፣ አበባውም ይረግፋል። የእግዚአብሔር ቃል ግን ለዘላለም ይኖራል። ሐዋርያው ጳውሎስ አንድ ጊዜ ምን አላቸው? የገላትያን ሰዎች እውነቱን ስለነገርኳችሁ ጠላት ሆንኩባችሁን ብሎ ተናገረ። አንዳንድ ጊዜ እናንተ ወገኖች የምትፈልጉትን ወይም እንደ እግዚአብሔር አገልጋዮች የሚሰሙን የሚፈልጉትን አንናገርም። የእግዚአብሔር ቃል የሚለውን ግን እንናገራለን። የእግዚአብሔር አገልጋዮች ከጌታም በፊት የነበሩት ነቢያት፣ ከጌታም በኋላ የተነሱት ሐዋርያትና የእግዚአብሔር አገልጋዮች ሁሉ እውነቱን ስለተናገሩ እንደ ጠላት የተቆጠሩበት ጊዜ ነበር። ሐዋርያው ጳውሎስ ለገላትያ ሰዎች ይህን ያለ፣ እውነቱን ስለነገርኳችሁ ጠላት ሆንኩባችሁ። አንዳንድ ጊዜ፣ አንዳንድ ጊዜ፣ አንዳንድ ጊዜ እውነቱ ላይመቸን ይችላል። ነገር ግን ዛሬ የምንነጋገረው እውነቱን መሰረታዊ ነገር ነው። ይህን ነገር ባናደርግ የእግዚአብሔር አገልጋዮች አንባል። እግዚአብሔርን እሺ እናሰኛለን ወይስ ራሳችንን እሺ እናሰኛለን ወይስ እናንተን እሺ እናሰኛለን አለ ሐዋርያው ጳውሎስ። ስለዚህ እውነቱን እንናገራለን። ሌላ ጊዜ እዛው ላይ ሐዋርያው ጳውሎስ ምን ብሎ ተናገረ? 4:11 ላይ ምናልባት በከንቱ ለእናንተ ደክሜ እንዳይሆን እፈራለሁ ይላል። በዚህ ቦታ ቆመን የምናገለግል ሰዎች፣ የእግዚአብሔርን ቃል የምናመጣላችሁ ሰዎች ልማድ ስለሆነብን አናረግም። የእግዚአብሔርን ቃል አንድ ቀን እንደዚህ ለማካፈል average ለኔ ከ20 እስከ 30 ሰዓት ይፈጅብኛል። አንዳንድ ጎበዝ ሰባኪዎች ሊኖሩ ይችላሉ በ30 ደቂቃ የሚዘጋጁ። ነገር ግን I tell you፣ ከሰኞ እስከ እሁድ ተሸክሜው ስወጣ ሳስበው እሱን ሳልቆጥር ቁጭ የምልበትን ሰዓት hours። ምክንያቱም የእግዚአብሔር ቃል ጥቅሱን ሳላውቀው ቀርቼ አይደለም። Believe me፣ የእግዚአብሔር ቃል ጥቅሱን አውቀዋለሁ፣ ብዙ ዓመት ኖሬያለሁ። ነገር ግን እውነተኛውን የእግዚአብሔር ቃል ለማምጣት ከእግዚአብሔር ሐሳብ ጋር ለመገናኘት በእግዚአብሔር ፊት መሆን ከእግዚአብሔር ቃል ጋር መዋል ይጠይቃልና፣ ስለዚህ በከንቱ ደክሜ እንዳይሆን እፈራለሁ ምለው ለዚህ ነው። አሁን የማስተምራችሁ doctrine ነው። የምናገረው ነገር እውነት ነው። ይሄ ደግሞ በሕይወት የተፈተነ፣ በመጽሐፍ ቅዱስ የተረጋገጠ፣ በእግዚአብሔር ቤት በኖሩ ሰዎች፣ በማናቸውም ሰዎች ሊመሰከር የሚችል ቃል ነው። ነገር ግን ዘመኑ የክርስቶስ ወንጌል ከእግዚአብሔር ቤት እየወጣ ባለበት ዘመን፣ ሰው ደስ ያለውን በሚናገርበት ዘመን፣ ደስ ያለውን በሚያደርግበት ዘመን ስላለን አንዳንድ ጊዜ እውነተኛው ነገር weird ይሆናል። እውነተኛው ነገር አዲስ ይሆናል። ምክንያቱም እውነተኛ ያልሆነው ነገር ስለበዛ። እውነቱን ነግራችኋል። እንድትወዱኝም አይደለም። እዚህ ያለሁት እንድወደድ አይደለም። እግዚአብሔርን ላገለግል እንደ እግዚአብሔር አገልጋይ ይሄን እናገራለሁ። አንዳንድ ነገሮች ጠንከር ቢሉባችሁ እኔ አይደለም ያጠነከርኩት፣ መጽሐፉ ነው። ስለዚህ እያወጣን እናነባለን። ለእግዚአብሔር ቃል ደግሞ ባለፈው ሳምንት እንዳልኩት ይቅርታ አልጠይቅም። እና ወደ መንፈስ ቅዱስ ወደሚለው እንገባለን። ስለ መንፈስ ቅዱስ ነው የምንነጋገር ያለ ነው። እና ስለ መንፈስ ቅዱስ መጀመሪያ የተነጋገርነው ምንድን ነው? መንፈስ ቅዱስ ማን ነው የሚለውን ተናግረናል። በዛ ውስጥ ስብዕና ያለው፣ ፈቃድ ያለው፣ ስሜት ያለው፣ የሚያደርግ፣ የሚመራ፣ ኃይልን የሚሰጥ፣ ለስራ የሚለይ፣ የሚማልድ ወይም በጸሎታችን የሚያግዘን፣ እንደገና ደግሞ አልመጣም። ኦፖዝ፣ እሺ፣ ይቅርታ። Thank you። ትክክል ነው። Thank you ዮኒ። እንደገና ደግሞ ቶሎ ቶሎ ነው የሚሄደው።
ስሜት ያለው ይናገራል የሚለውን ተናግሬያለሁ። ይቀድሳል የሚለውን ተናግሬያለሁ። ከስላሴ አንዱ ነው። ስላሴ ሳይሆን ስላሴ አንድ word ነው። ስላሴ አንዱ ነው። ጥቅሶቹ እዚህ ላይ ያሉ አትሜ ታትሞ ይደርሳችኋል። የእግዚአብሔር ቃል እንደዚህ አሁን ጥቅሶች ብዙ አሉ። እዚህ ውስጥ እያንዳንዱ ለማንበብ ማንበቡ ምንም አይጠቅምም። ደግሞ we have to meditate። ከህይወታችን ጋር ምን መሆን አለበት? ዋህድ ስላለን እዚህ እንሰጣችኋለን። በምን ተመሰለ የሚለው ርግብ፣ በርግብ ተመስሏል፣ በእሳት ተመስሏል፣ በውሃ ተመስሏል፣ በቅባት ተመስሏል። የዮሐንስ ጥምቀት አለ። እንደዚህ ጥምቀት በውሃ የምንጠመቀው ጥምቀት የዮሐንስ ጥምቀት ይባላል። የንስሐ ጥምቀት ነው። ከክርስቶስ ጋር ሞቻለሁ፣ ከእንግዲህ ወዲያ ለራሴ ላልኖር ለክርስቶስ ተነስቻለሁ ብለን በሕዝብ ፊት የምናውጅበት ነው የዮሐንስ ጥምቀት። እንደገና ደግሞ የኢየሱስ ክርስቶስ ጥምቀት አለ፣ የሚቀድስ፣ ኃይልን የሚሰጥ፣ በእኛ ውስጥ ሆኖ የሚሰራ፣ ያ ደግሞ መንፈስ ቅዱስ ነው። መንፈስ ቅዱስ ለሁለት ነገር ነው የሚሰጠን። ለስንት ነገር? ለሁለት ነገር። አንደኛ ለምንድን ነው? ለመዳን ነው። ያለ መንፈስ ቅዱስ የሚድን የለም። ማንም አስቦበት አውጠንጥኖበት አጥንቶ እኔ አሁን ጌታ ብቀበል ይሻለኛል እንደው ብሎ ገምግሞ የመጣ የለም። ጌታ ነክቶት እንጂ። እኔ ያልጠራሁት ወደ እኔ ሊመጣ አይችልም ብሎ ጌታ ተናግሯል። መንፈስ ቅዱስ ነው። ከዛ ለጌታ ክብር፣ በሁለተኛ ለጌታ ክብር፣ ጌታ ኢየሱስ ክርስቶስን ካገኘን በኋላ ለጌታ ክብር እንድንኖር የሚያደርገን ማን ነው? ኢየሱስን የሚያከብረው መንፈስ ነው። የእግዚአብሔር መንፈስ ይባላል። ስለ መንፈስ ቅዱስ ስጦታዎች አንደኛ ቆሮንቶስ ምዕራፍ 12 እና 13 እና 14 ነው እያጠናን ያለ ነው። 12 ገና አልወጣሁም። ዛሬ ከ12 13 ገብቼ የሚቀጥለው ሳምንት 14 እንጨርሳለን። እና ቶሎ ቶሎ ነው የሚሄደው። 12 ላይ ምንድን ነው የሚለው? ለምንድን ነው የሚሰጠን የሚለውን ነገር በዛ ውስጥ ስጦታዎች፣ መንፈስ ቅዱስ ስጦታዎች የሚለውን ነገር ተናግረናል። Theme ኣችን ምንድን ነው? የዚህ ሁሉ ርዕስ የምንለው ስለ መንፈስ ቅዱስ ignorant እንዳትሆኑ፣ ስለ መንፈስ ቅዱስ እንድታውቁ እፈልጋለሁ፣ አላዋቂዎች እንዳትሆኑ ብሎ የተናገረው ቃል ነው። በአንደኛ ቆሮንቶስ 12:1 ላይ ስለ መንፈሳዊ ነገር ወንድሞች ሆይ ታውቁ ዘንድ እወዳለሁ ይላል። ሌላው እትም ላይ ብትመለከቱት ignorant እንዳትሆኑ፣ unaware እንዳትሆኑ፣ የማታውቁ እንዳትሆኑ፣ እንደ surprise የምትሆኑ እንዳትሆኑ፣ እንድታውቁ እፈልጋለሁ ብሎ የተናገረው ቃል ነው theme ኣችን። እና መጀመሪያ ላይ ማንም የእግዚአብሔር መንፈስ ከሌለበት በስተቀር ኢየሱስ ክርስቶስን ጌታ ነው ማለት አይችልም የሚለውን ነገር ተናግሯል። ኢየሱስ ክርስቶስ ጌታ ነው የሚለው የንግግር ብቻ አይደለም፣ የሕይወት ጌትነት። እግዚአብሔር በእኛ ሕይወት ሲከብር፣ እሱ ጌታ እኛ አለቃ ስንሆን፣ እሱ አለቃ እኛ ባሪያው ስንሆን፣ እሱ ጌታ እኛ ባሪያ ስንሆንለት፣ የእኛ ፈቃድ ሳይሆን የእሱ ፈቃድ ሲፈጸም ነው ያን ጊዜ ኢየሱስ ጌታ የሚሆነው። ኢየሱስ ጌታ ነው ብለን ስለፎከርን ብቻ አይደለም። እርግጥ ነው ኢየሱስ ጌታ ነው። ይህ ሰይጣን ሊሰማው አይፈልግም። መላእክት፣ ቅዱሳን፣ እግዚአብሔር ራሱ እንጂ። ነገር ግን የኢየሱስ ጌትነት በእኛ ላይ ሲሰራ እሱ ነው። ያን ጊዜ ነው ኢየሱስ ጌታ የሚሆነው። መንፈስ ቅዱስ በእኛ ሕይወት ኢየሱስን ምን ያደርገዋል? ጌታ ያደርገዋል። ስለ ጸጋ ስጦታዎች ልዩ ልዩ እንደሆኑ ይናገራል። እና ከነሱ በሶስት ቦታ ከፈልናቸው። አንደኛው የአገልግሎት ነው። ሁለተኛ አሰራር ነው። ሶስተኛ ግን መንፈስ ቅዱስን መግለጥ ነው። ብዙ ቤተ ክርስቲያን ወንድሞቼ፣ እኔ ጥቂት ጊዜ አልኖርኩም በእግዚአብሔር ቤት አሉ ብዙ ሰዎች እዚህ በእኛ መካከል። ብዙዎቻችሁም ደግሞ ጥቂት ጊዜ አልኖራችሁም። አውቃለሁ። ስለ መንፈስ ቅዱስ ሲነገር የሚነገረው ስለ ጸጋ ስጦታዎች ብቻ ወይም ስለ መገለጥ፣ ስለ አላለም እንደዚህ አንዳንድ በመንፈስ ቅዱስ ጸጋ ስለሚደረጉ ስለተወሰኑ ነገሮች ነው። አገልግሎት ሁሉ በመንፈስ ነው። አገልግሎት ሁሉ ማንም ጥሩ ስለሆነ ለእግዚአብሔር ጥሩ አያደርግለትም። መንፈስ ቅዱስ ነው በእኛ ውስጥ ሆኖ ለእግዚአብሔር በጎን ነገር የሚያቀርበው። ኢየሱስ ክርስቶስን የሚያከብረው ይላል መጽሐፍ ቅዱስ መንፈስ ቅዱስ ነው። በእኛ ውስጥ ሆኖ የእግዚአብሔር መንፈስ የእግዚአብሔር ልጅ ኢየሱስ ክርስቶስን ከፍ ከፍ ያደርገዋል። እንደ ባሪያ መልክ ይዞ የወረደውን ጌታ፣ በምስሉ እንደ ሰው ተገኝቶ ራሱን እንደ ሰው ያዋረደውን ጌታ ማን ነው ከፍ ከፍ ያደረገው ነው የሚለው መጽሐፍ ቅዱስ? እግዚአብሔር ራሱ ነው ከፍ ከፍ የሚያደርገው።
በእኛ ውስጥ ቅዱስ መንፈሱን ልኮ ኢየሱስ ክርስቶስን ጌታ ያደርገዋል። እንደዛም ያደርገልን ወገኖች። ስለዚህ አገልግሎት ሁሉ ከመንፈስ ነው። አሰራር በቤተ ክርስቲያን ውስጥ አስተዳደር 12ቱ ሽማግሌዎች የሚባሉ በእድሜም የሸመገሉ በአገልግሎትም የሸመገሉ በኢየሩሳሌም ያለችው ቤተ ክርስቲያን ውስጥ ያገለግሉ የነበሩ ሰዎች እነ ያዕቆብ ስለ ድሆች፣ ስለ ቤተ ክርስቲያናት፣ ስለ አገልጋዮች፣ ስለ ተለያየ ነገር decision ይሰጡ ነበር እየተመካከሩ። መጨረሻ ላይ ምን ይላሉ? እኛና ማን? መንፈስ ቅዱስ ወስነናል። እኛ አይደለም ይሄን የወሰንነው፣ መንፈስ ቅዱስ ነው በእኛ ውስጥ ሆኖ የሚወስነው። አሰራር በመንፈስ ነው። ያለዛ በስጋ ከሆነ ቤተ ክርስቲያንን ያፈርሳል። ሽማግሌዎች የሚያገለግሉት አገልግሎት፣ ዲያቆናት የሚያገለግሉት አገልግሎት አንዳንድ ጊዜ activity ነው የሚመስለን። No፣ በመንፈስ ካልሆነ ያፈርሳል። እውቀት ስላለው አይደለም ሰው ሽማግሌ የሚሆነው፣ የእግዚአብሔር መንፈስ ካለበት ነው። ስለዚህም ነው ሽማግሌዎችን ስንመርጥ መጸለይ ያለብን፣ መጸለይ ያለብን። ስለዚህ ነው ስለ ዲያቆናት፣ ስለ አገልጋይ፣ ስለ የተለያዩ አገልግሎት ክፍሎች ስንነጋገር መጸለይ ያለብን ስለ አሰራር በመንፈስ ቅዱስ ነው። ያለዛ የሰው አሰራር ይሆንና ሰዋዊ ሆኖ ይቀራል። ነገር ግን ሶስተኛው ምንድን ነው? መንፈስን መግለጥ ነው። መንፈስ ቅዱስን መግለጥ ነው። ሰው በመካከላችን እግዚአብሔር ታላቅ ነገር ቢያደርግ፣ በአዲስ ኪዳን ተውት፣ በብሉይ ኪዳን እነሆ አለ እስራኤልን በመጣበት በዛ በየብሱ ሊመራ የሚችል ጌታ እስራኤልን በባህር መካከል የመራ፣ ወደ ውቅያኖስ ወስዶ ፊት ለፊት ባህር አጠገብ ያስቆመው እግዚአብሔር መንገድ ጠፍቶበት ነው? ልጠይቃችሁ፣ እግዚአብሔር ጠፋበት የመጡበት መንገድ? ረዝሞበት እንዳትሉ ደግሞ 40 ዓመት ነው የፈጀባቸው እንዳትረሱ። Why እግዚአብሔር ያንን አደረገ? እኔ እግዚአብሔር እንደሆንኩ እንዲያውቁ፣ አሕዛብ ሁሉ ነገሥታት ሁሉ እንዲያውቁ ነው አለ ጌታ። እግዚአብሔር በማዕከላችን ድንቅን የሚያደርገው እሱ እግዚአብሔር እንደሆነ እንዲታወቅ ነው። ስለዚህ መንፈስ ቅዱስ መገለጥ ብለን እኛ የምንቆጥራቸው የጸጋ ስጦታዎች ሁሉ እግዚአብሔርን እግዚአብሔርነቱን እንዲያሳውቁ ነው እንጂ እኛን እንዲያሳውቁ አይደለም። እኔን popular እንዲያደርጉ አይደለም። መንፈስ ቅዱስ የጸጋ ስጦታዎች ወደ ቤተ ክርስቲያን ሲመጡ የሚገልጡት እግዚአብሔር ነው። ሰውን ከገለጡ ችግር አለበት። ስለ ጥበብና ስለ እውቀት ተናግረናል። እሱ ላይ ጊዜ አላጠፋም። 2 ሳምንት ተናግረናል። ስለ እምነት ተናግረናል። እምነት ሁለት አይነት እምነት አለ። በመንፈስ ቅዱስ ነው የመጀመሪያው እምነት መዳናችን ብለን ተናግረናል። ነገር ግን አንዳንድ ጊዜ ተራራውን የሚነቅለውና ወደ ባህር የሚወረውረው እንደ ሰናፍጭ ቅንጣት የተቆጠረችው ያቺ እምነት በእግዚአብሔር ጸጋ በመንፈስ ቅዱስ የምትሰጥ የጸጋ ስጦታ ነች። ያ ማለት በገባዖን ላይ ፀሐይ ትቁም የሚያስብል እምነት። ነገ እግዚአብሔር ሕዝቡ ሁሉ በዚች ምድር ላይ እንዲያውም ተርፎት ተበልቶ አንድ ኢፍ ምንድን ነው መስፈሪያ በ5 ስቅል ነው ይሸጣል። ስላልተዘጋጀሁበት አጥንቼ ብመጣ ጥሩ ነው። የመፈወስ ስጦታ፣ ታምራትን ማድረግ፣ ታምራትን ማድረግ እንደው ጊዜ እዚህ ላይ ላጥፋ አልፈልግም፣ ጊዜም የለኝም። የመፈወስ ስጦታ ስንል እርስ በርሳችሁ ትፈወሱ ዘንድ ጸልዩ ይላል። ባለፈው እንደነገርኳችሁ በቤተ ክርስቲያን ውስጥ ሽማግሌዎች እጅ እየጫኑ እንዲጸልዩ መጽሐፍ ቅዱስ ያዛል። ነገር ግን ሌላው አይጸልይ ማለት አይደለም። ነገር ግን በማንም ላይ እጅህን ፈጥነህ አትጫን። ባለፈው እንደነገርኳችሁ መንፈስ ይጋባል። ዝም ብሎ እጅ ተጭኖ ለአጋንንት ለመጸለይ አትቸኩሉ፣ አትቸኩሉ። እግዚአብሔር ኃይለኛ፣ ሰይጣን እኮ ደካማ የሆነው እግዚአብሔር ኃይለኛ ስለሆነ ነው እንጂ እኛ በርትተን አይደለም። ምለው ገብቷችኋል? እኔ ክርስቲያን ስለሆንኩ አልበረታሁም ሰይጣን ላይ። እግዚአብሔር ነው ብርቱ። እግዚአብሔር ነው። ስለዚህ ዝም ብለን እጃችንን አንጭንም። ታምራትን ስለማድረግ ተነጋግረናል። ስለ ትንቢት ትንሽ ተነጋግረናል። በኋላ እንመጣበታለን። መናፍስትን ስለመለየትም ተናግረናል። መናፍስትን መለየት የሰውን መንፈስ ማንበብ ማለት ነው። መንፈሳዊ ኤክስሬ ማለት ነው። በሰው ዓይን የማይታየው ማየት ማለት ነው። በሰው ጆሮ የማይሰማውን መስማት ማለት ነው። መናፍስትን እግዚአብሔር እንድንለይ በዚህ ዘመን ይህን ይስጠን። ዛሬ ከየት እንደመጡ የማይታወቁ ኢየሱስን ጌታ የማያደርጉ መናፍስት እየፈነጩ ነው። በቤተ ክርስቲያን በተባሉ ውስጥ ከየት እንደመጡ የማይታወቁ። የዚህ ትምህርት ነገር ምንድን ነው? ይመስላል እንደዚህ ነው እያልን እንዳንል፣ ይሄ ከእግዚአብሔር ነው አይደለም እንድንል ነው። ከዛ በላይ ደግሞ እግዚአብሔር መናፍስትን የምንለይበት ጸጋ ይስጠን። መናፍስትን መለየት የሚጠቅመን በመጀመሪያ ሐሰተኞች ነቢያትን ከእውነተኛ ነቢያት እንድንለይ፣ ሐሰተኞች ሐዋርያትን ከእውነተኞች ሐዋርያት እንድንለይ፣ እንደገና ደግሞ እንደምታውቁት እዚህ ወደፊት እንማረዋለን። ሁለተኛ ተሰሎንቄ ላይ ሄዳችሁ አንብቡ። ሐሰተኛው ክርስቶስ ከመምጣቱ በፊት ሐሰተኞች ነቢያትን ነው የሚልከው። ለሐሰተኛው ክርስቶስ መንገዱን የሚያዘጋጁበት መጥምቁ ዮሐንስ እውነተኛው ነቢይ ለኢየሱስ ክርስቶስ መንገዱን እንደጠረገ እንዲሁ ለሐሰተኛው ክርስቶስ መንገዱን የሚጠርጉ ሐሰተኞች ነቢያት መጀመሪያ ይመጣሉ። እሱ ላይ ከሳትን ሁለተኛው ላይ አናመልጥም ወገኖች፣ ሐሰተኛ ነቢያትን ለይተን ካላወቅን። ስለዚህ ለዚህ መናፍስት መለየት ያስፈልገናል። ሐሰተኛው ክርስቶስንም ለመለየት እዚህ ላይ ነው ባለፈው ያቆምነው። በልሳን መናገር ምንም እንኳን በምዕራፍ 14 ላይ ተመልሰን በሰፊው ብንነጋገርበትም በተለይም አግባብ በሚል ስም በአግባብ ሁሉ በአግባብ በስርዓት ይሁን በሚለው ስም ስለ ልሳን ትንሽ መናገር በዚህ ቦታ እፈልጋለሁ። ልሳን የእግዚአብሔር ቋንቋ ነው። እግዚአብሔር ለሰዎች የሚሰጠው ቋንቋ ነው። በልሳን ስንናገር ለእግዚአብሔር ነው የምንናገረው፣ ለሰው አይደለም። ማርቆስ ምዕራፍ 16 ላይ 17 እዚህ ላይ እንደምታነቡ ያመኑትን እነዚህ ምልክቶች ናቸዋል። ያመኑት ሰዎች ምልክቶች ናቸው። አዲስ ቋንቋ ይናገራሉ። ትምህርት ቤት ሄደው language school ገብተው የተማሩት አይደለም፣ ከሰው የተማሩት አይደለም፣ የተሰጣቸው ቋንቋን ይናገራሉ። ሐዋርያት ሥራ ምዕራፍ 2 ላይ በበዓለ 50 ቀን እንደዚህ ነው። ሁሉም በአንድ ልብ ሆነው አብረው እየጸለዩ ሳሉ ድንገት እንደሚነጥቅ አውሎ ነፋስ መጣ። ተቀምጠው የነበሩበትን ቤቱን ሁሉ ሞላ። እንደ እሳት የተከፋፈሉ ልሳኖች ታዩአቸው። በእያንዳንዳቸውም ላይ ተቀመጡ። በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች፣ በሌላ ምን ልሳን፣ እያንዳንዱ የሚናገርበት የራሱ ነበሩ፣ ይናገሩ ነበር። በዚህ ዘመን አሁን ባለንበት ዘመን በጥንቱም ዘመን ቢሆን እንደዚሁ ነበረ። እውነተኛ የእግዚአብሔር መንፈስ በሚሰራበት ጊዜ ሁለት ነገሮች happen ያደርጋሉ።
አንደኛ ቆሮንቶስ 13 እና 13:1 ላይ የሚናገረው የሰው ልሳን እንደገና የመላእክት ልሳን አለ። ታስታውሱ እንደሆነ የሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስ የተሞሉ ቀን ከሌሎች ቦታ በኢየሩሳሌም ሊሰግዱ የመጡ ሰዎች ምን አሉ? እነዚህ ሰዎች ከኢየሩሳሌም ሆነው እኛ የመጣንባቸውን ቋንቋዎች ይናገራሉ። ቋንቋዎች፣ የማያውቁትን ቋንቋ ይናገራሉ። ግን የምን ቋንቋ ነበር? የሰው ቋንቋ ነው። እንደገና ደግሞ የመላእክት ሰዎች የማይረዱት ቋንቋ አለ። ይሄን እኔ አይቻለሁ። ቤተክርስቲያናችን ሰዎች በጀርመንኛ ሲናገሩ አይቻለሁ። ምንም የማትችል ልጅ በኦሮምኛ በደንብ አድርጋ ስትለው አንዷ እህት ይሄ ከሴትዮዋ እኮ የምትለው እንደዚህ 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 ነው ስትል አስታውሳለሁ። ምስክሮችም እዚህ አላችሁ። ስለዚህ በሰዎችና በመላእክት ልሳን ይናገራል። ሌላ ደግሞ ልዩ ልዩ ልሳኖች የሚናገር አንድ ሰው። የመጀመሪያው ምንድን ነው ያልኩት? በሰዎች ልሳን። ሁለተኛው በመላእክት፣ ሶስተኛ ይሄ መንፈስ ቅዱስ ሲሞላ ሰው ልሳን ሲሰጠው በቋንቋ ነው የሚናገረው፣ በአንድ ቋንቋ እስኪሞት ድረስ ነግራችኋለሁ። እዛው ነው የሚናገረው። በተሰጠው ቋንቋ ነው በልሳን የሚጸልየው፣ አይቀየርም። እሱ በመላእክት ቋንቋም ሊሆን ይችላል። ነገር ግን ታስታውሳላችሁ፣ ባለፈው በዚሁ ክፍል ላይ actually ዝቅ ብለን ልናየው እንችላለን። ከስጦታዎቹ አንዱ አድርጎ ልሳንን ያቀርበዋል። እንግዲህ ጌታ ኢየሱስ ክርስቶስ ለክርስቲያን ሁሉ፣ እሱን ለሚያምኑ ሁሉ፣ ያመኑት እነዚህ ምልክቶች ይከተሏቸዋል ብሎ የተናገረው ልሳን እያንዳንዱ ክርስቲያን ሊቀበል ይገባዋል። ተጸልዮለት እሱም በተጠማው መጠን የተጠማ ይምጣና ይጠጣ ነው። ስለዚህ ይቀበላል። እሱ አይደለም፣ የሚተረጎም ልሳን አለ። በዚያን ጊዜ ለምሳሌ ያ ሰው ላይ የእግዚአብሔር መንፈስ መጥቶ በልሳን ሲናገር ከዚህ በፊት የሚናገረው ልሳን አይደለም የሚናገረው። ከዚህ በፊት የማይናገረው ልዩ ልሳን ይናገራል። እንዲያውም ወገኖቼ ሲንተከተክ ህይወታችሁ ውስጥ እንዲህ ሲመጣ ራሳችሁ you feel it። ሰውየው በልሳን ሲናገር ውስጣችሁ መንፈሳችሁ shake ያደርጋል። መንፈስ ቅዱስ በኃይል ሲመጣ በእኔ ውስጥ አይደለም፣ ሌላው ያ መንፈስ እግዚአብሔር ያንን ሊተረጎም ያለውን ልሳን የሰጠው ሰው ሲናገር you can feel, everybody can feel it። ያ ማለት ይሄ spiritual ነው ነገር ነው የምናገረው። ይሄ መንፈሳዊ እንትን አይደለም፣ ይሄ ስጋዊ ነገር አይደለም። ውስጣችሁ shake ያደርጋል። እግዚአብሔር ተናገረ የማይፈራ ማን ነው? አንበሳ አገሳ የማይፈራ ማን ነው? እግዚአብሔር ተናገረ የማይደነግጥ ማን ነው? ስለዚህ የእግዚአብሔር መንፈስ ሲመጣ you can feel፣ ያ ይተረጎማል። ያ ግን ሁሌ አይሆንም። አንዳንድ ጊዜ በእኛ መንፈስ ቅዱስ በሕይወታችን ሲዳስሰን ሲነካ በቃ ደስ ሲለን ውስጣችን ሲፈስ በጣም በልሳን በጉባኤ መካከል እናገራለን። ካልተተረጎመ ግን 14 ላይ እናነበዋለን፣ አይጠቅምም። የሚተረጎም አለ፣ ተርጓሚም አለው። 14 ላይ እንመጣበታለን። 11፣ ይህ ሁሉ ግን አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻ ያከፋፍላል። ሁሉ ሐዋርያት ናቸውን? ሁሉ ነቢያት ናቸውን? ሁሉስ አስተማሪዎች ናቸውን? ሁሉስ ተአምራት ይሠራሉን? ሁሉስ የመፈወስ ስጦታ አላቸው ወይ? መንፈስ ቅዱስ የወረደባቸው ሁሉ። ሁሉስ በልሳናት ይናገራሉ ሲል የትኛውን ልሳን ነው? ልዩ ልዩ የሚለው የሚተረጎመው ማለት ነው እንጂ እንዲያውም መንፈሱ የወረደባቸው በሙሉ በምንድን ነው የተናገሩት? ያን ቀን በተለየ ቋንቋ በልሳን ተናገሩ። ይሄ የሚናገረው ግን የሚተረጎመው ልሳን ነው። ስለዚህ ሁሉ ሐዋርያት ናቸውን በሚለው ተነስቼ ትንሽ በዚህ ላይ ሐዋርያ በሚለው ላይ እንነጋገር። Hot issue ስለሆነ፣ ሞቃት issue ስለሆነ፣ ሞቃት ነገር ስለሆነ ሐዋርያነት መጀመሪያ ወንጌላዊ፣ ቀጥሎ ሰባኪ፣ ቀጥሎ እረኛ፣ ቀጥሎ ተብሎ በእርከን የሚሰጥ ነገር አይደለም። ሐዋርያነት የእግዚአብሔር የጸጋ ስጦታ ነው። ሰው በይገባኛል ፎርም ሞልቶ፣ አንቀጽ ሞልቶ በይገባኛል የሚጠይቀው አይደለም። ከሰዎች ማለት ነው። እግዚአብሔር ራሱ የሚሰጠው ነው። ሐዋርያነት ጸጋ ነው። የጸጋ ስጦታ ነው። ሰጪውም እግዚአብሔር ብቻ ነው። ተባብራችሁ እኔን ሐዋርያ ልታደርጉ አትችሉም። ልትጠሩ ትችላላችሁ። ነኝ ልልም እችላለሁ፣ ግን አይደለሁም፣ አልሆንምም። ይሄን የሚሰራ ማን ብቻ ነው? መንፈስ ቅዱስ ብቻ። ስለዚህ ኳሊፊኬሽን አውጥተን፣ ቅድም የረድኤት አገልግሎቶች እንዳሉ ሬዙሜ እንጽፋለን እንዳሉ ሬዙሜ ጽፈን እኔ በዚህ አገልግያለሁ፣ እዚህ አገልግያለሁ፣ እዚህ ቦታ ይሄን አድርጌያለሁና ሐዋርያ መሆን አለብኝ ብለን ሽማግሌዎችና ሌሎችም ባለስልጣናት መንፈሳዊ የተባሉት ፈርመውበት ሐዋርያ ይሆናል ከተባለ ችግሩ መጽሐፍ ቅዱሳዊ አይደለም፣ ከእግዚአብሔርም አይደለም። ከማን እንደሆነ ይመርመር፣ ይመርመር። ሐዋርያነት ከእግዚአብሔር ነው። ምንድን ነው የሚለው? ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ይላል። ወደ ምድር ታችን ክፍል ደግሞ ወረደ ማለት ካልሆነ ይህ ወጣ ማለት ምን ማለት ነው? ኢየሱስ ክርስቶስ ምን ሆኗል? ዋርዷል። እንደገናም ተቀብሯል። ከዛ ወጣ፣ ወደ ላይ ወጣ፣ አረገ። ይህም የወረደው ሁሉ ይሞላ ዘንድ ከሰማይ ሁሉ በላይ የወጣውን ደግሞ ያው ነው። እርሱ አንዳንዶች ሐዋርያት፣ ሌሎች ነቢያት፣ ሌሎች ወንጌላውያን ሰባኪዎች፣ ሌሎች እረኞች፣ አስተማሪዎች እንዲሆኑ ሰጠ። እግዚአብሔር ነው። እስቲ እዚህ ውስጥ የሌለ አገልግሎት ተመልከቱ። እግዚአብሔር ነው የሚሰጥ ወገኖች፣ ጠንከር ብዬ የምናገረው በጣም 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 የተሳሳተ ትምህርት እየተማርን ጭጭ ምንም እንዳልሆነ ስለምንል ነው። በጣም አዝናለሁ። መጽሐፍ ቅዱሱ እየተናገረ እኛ ለመናገር ስለምንፈራው ነው። ሐዋርያ አንደኛ መጽሐፍ ቅዱስ ላይ እንደሚለው መጀመሪያ ከክርስቶስ ሞት በኋላ መጀመሪያ ሐዋርያ ሆኖ የተሾመው ማን ነው? ማን ነው? ማቴዎስ ነው አይደል? ማቴዎስ ነው አይደል? አዎ፣ የተሾመው መጀመሪያ። እና እነሱ እንዲህ አሉ ሐዋርያት። እንግዲህ ይሁዳ ሄዶ በራሱ ምክንያት ከክርስቶስ ተለይቶ ራሱን ካጠፋ በኋላ፣ ስለዚህ ከዮሐንስ ጥምቀት ጀምሮ ከእኛ ዘንድ እስካረገበት ቀን ድረስ፣ ማን እስካረገበት? ኢየሱስ እስካረገበት ድረስ፣ ጌታ ኢየሱስ በእኛ መካከል በገባበትና በወጣበት ዘመን ሁሉ ከእኛ ጋር የነበረ፣ ኢየሱስ ጋር፣ ከእኛ ጋር ሆኖ ከኢየሱስ ጋር የነበረ ማለት ነው። ከነበሩ ሰዎች ከነዚህ አንዱን ከኛ የትንሣኤው ምስክር ይሆን ዘንድ ይገባዋል። አንደኛ ቆሮንቶስ 9:1 ላይ እኔ ነፃ አይደለሁምን? ሐዋርያስ አይደለሁምን? ጌታችን ኢየሱስ ክርስቶስን አላየሁትምን? እናንተስ በጌታ ሥራዬ አይደላችሁምን? እሱም በኋላ እንመጣበታለን። ሐዋርያ ለመሆን ኢየሱስ ክርስቶስን ከትንሣኤው በኋላ በዓይኑ ያየ ነው። መጽሐፍ ቅዱስ የሚለው ይሄ ነው። ልንጨማምርበት እንችላለን። ተስማምተን ልንቀይረው እንችላለን። ቦታ አድርገን እንትን ልንለው እንችላለን። That is our right። መጽሐፍ ቅዱስ ግን አይልም። እኛ ስለተስማማን መጽሐፍ ቅዱስ እንደገና አይጻፍም። እውነተኛው መጽሐፍ ይሄ ነው የሚለው። ሁለተኛ በእግዚአብሔር ፈቃድ የተጠራ ብዙ ቦታ ታነቡታላችሁ። ቆላስያስ 1:1 ላይ፣ ኤፌሶን 1:1 ላይ፣ አንደኛ ቆሮንቶስ 1:1 ላይ ሐዋርያው ጳውሎስ እንደዚህ እንደዚህ ብሎ ወደ ታች ሲናገር እኔ እኮ አይደለሁም፣ እኔ እኮ በእናንተ ላይ ስልጣን የለኝም እኮ፣ እኔ እኮ ከእናንተ በልጬ አይደለም፣ ስለተጠራሁ ብሎ ነው የሚናገር። ለወንጌል መከራ ያየ፣ ይሄም qualification። ገላትያ 2 ከ7 እስከ 8፣ ተመልሰውም ግን ጴጥሮስ ለተገረዙት የሆነው ወንጌል አደራ እንደተሰጠው እንዲሁም ለእኔ ላልተገረዙት የሆነው የወንጌል አደራ እንደተሰጠኝ አዩ። ለተገረዙት ሐዋርያ እንዲሆን ለጴጥሮስ የሰራለት እኔ ደግሞ ለአሕዛብ ሐዋርያ እንድሆን ሰርቶለታል። አይ፣ ይህን ጥቅሱን ሌላ ቦታ ነው። Okay፣ ትክክለኛ ጥቅሱን አይደለም quote ያደረኩት፣ next week አስተካክለዋል። አራተኛ፣ ወንጌልን ለማወጅ በየሀገሩ የሚንከራተት፣ የተሰበሰቡ ምዕመናን ላይ እንደኔ አሁን የሚሰብክ ማለት አይደለም። No፣ አይደለም። በየገጠሩ ነፍሳት የሌሉበት እየዞረ ወንጌልን የሚሰብክ፣ ወንጌልን የሰበከላቸውን ሰዎች የሚያጸና፣ ካጸና በኋላ ቤተ ክርስቲያን የሚያደርጋቸው። ይሄ ነው የምናየው በሐዋርያት ላይ። ይሄ ነው የምናየው። በታምራትና ድንቅ የእግዚአብሔርን ኃይል የሚገልጡ ናቸው። ያው ድንቅና ታምራት የሚባለው ነገር አሁን define እንደገና redefine ማድረግ ያለብን ጊዜ ሊመጣ ነው መሰለኝ። ታምራት ማለት መታየት አለበት የሆነው ነገር። ምንድን ነው ያልኩት? ተፈውሳል የተባለው ሰውዬ በዛ ቀን አይጨብጨብለት። ለዛ ሰባኪ ለተናገረው ሰው በዛው ቀን አይሆንለት። ሆስፒታል ይሄድና ዶክተሩን check ያድርግና ወረቀቱን ከዛ በሽታ ነፃ መሆኑን ይዞ ሲመጣ ያን ጊዜ ነው የእግዚአብሔር መሆኑ የሚታወቀው። ያን ጊዜ ነው መጨብጨብ ያለበት። ታምራትና ድንቅ ሰውየው ስለተናገረ አይደለም፣ ስለሆነ ነው። እንደገና ደግመዋል። አደራችሁ ወገኖች፣ ትንሽ ጠንከር ብዬም እንደምናገር አውቃለሁ፣ ይቅርታ ነው። ግን ታምራትና ድንቅ ስለተነገረ አይደለም፣ ስለሆነ ነው። አሁን በየቤተ ክርስቲያኑ የምናየው ሁሉም ጋር ባይሆን የምናየው ምንድን ነው? የተነገረ ሁሉ ታምራት ይመስላል። አይደለም፣ አይደለም። የሆነው ነው ታምራት። ከሆነ ነው ታምራት። ሐዋርያት የሚሆን ታምራት የሚያደርጉ ናቸው። ታምራት የሚሆነው ደግሞ እስከታየ ነው። ሐሰተኞች ሐዋርያት ይነሳሉ፣ መጽሐፍ ቅዱስ ይናገራል። ሁለተኛ ቆሮንቶስ 11 ከ13 እስከ 15 እንደነዚህ ያሉ ሰዎች የክርስቶስን ሐዋርያ እንዲመስሉ ራሳቸው ምን ያደርጋሉ? ይለውጣሉ። የክርስቶስ ሐዋርያን ይመስላሉ፣ ይመስላሉ፣ የሚመስሉ፣ የክርስቶስን ሐዋርያ የሚመስሉ፣ ጳውሎስን የሚመስሉ፣ ጴጥሮስን የሚመስሉ ይነሳሉ። ወገኖች፣ ውሸተኞች ሐዋርያትና ተንኮለኞች ሰራተኞች ናቸው። ይህም ድንቅ አይደለም፣ ይህም ድንቅ አይደለም። ሰይጣን ራሱ የብርሃን መልአክ እስኪመስል ራሱን ይለውጣል። ልጄ ሆይ ብሎ ይመጣል ነው የሚለው መጽሐፍ ቅዱስ። ሲመጣ እኔ ሰይጣን ነኝ ላጠፋ መጣሁ አይልም፣ አይልም ብሎም አያውቅም ሰይጣን። ልጄ ሆይ እኔ ከእግዚአብሔር ተልኬያለሁ ብሎ ነው የሚመጣው። ኢየሱስ ክርስቶስን እኮ መጥቶ የፈተነው፣ የእግዚአብሔር ልጅ ኢየሱስ ክርስቶስን መጥቶ የፈተነው እኮ የእግዚአብሔር ቃል ይዞ ነው። ተጽፏል እኮ። የእግዚአብሔር ቃል እኮ እንደዚህ ይላል። ምንድን ነው የሚመስለው ያን ጊዜ? ሰይጣን ነው የሚመስለው ወይስ መልአክ? መልአክ ነው የሚመስለው። ስለዚህ እነዚህ ሐሰተኞች ሐዋርያት በመጀመሪያ ስታያቸው፣ commotion ኑን ስታዩ ደግሞ አጀባቸው ምናምን እነዚህ ሐዋርያት ናቸው ነው የምትሉት። መመርመር አለበት። እንግዲህ አገልጋዮች ደግሞ የጽድቅን አገልጋዮች እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር ነው ወይ? ሰይጣን ይሄን ካደረገ አገልጋዮቹ ነው የሚለው። እንደገና እንዳናንበው እስኪ እንደገና አብራችሁ ነው። እንግዲህ የማን አገልጋዮች? እንደገና ከላይ ከኋላ ከመጀመሪያው እንጀምር። ሰይጣን ራሱ የብርሃን መልአክ እንዲመስል ራሱ ምን ያደርጋል? ደከማችሁ አይደለም? እኔ እንደሆነ አለቃችሁ ዛሬ። ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ይለውጣልና እንግዲህ ብሎ ምን ይላል? የማን አገልጋዮች? የሰይጣን አገልጋዮች ናቸው። Oh brother እንትና ምናምን ምናምን አትበሉ። He is not a brother. He is not a brother. He is from ከዛኛው። የሰይጣን አገልጋዮች ነው እኮ የሚለው። ምንም እኮ ኧረ እኔ በጣም ደስ የሚለው የእግዚአብሔር ቃል እውነት ነው የሚናገረው።
ቅድም እውነት ስለነገርኳችሁ እንደው ጠላቶች ሆንኩባችሁ ያለው ሐዋርያ ጳውሎስ ለዚህ ነው። ታዲያ የሰይጣን አገልጋዮች ናቸው ብሎ ቁጭ አለ። ዮሐንስ ራእይ 2:2 ሐዋርያት ነን የሚሉ መርምረህ ሐሰተኞች ሆነ። Okay፣ እንደገና እንደገና እናንብበው please፣ እናንብበው እንደገና ወገኖቼ፣ ስናነበው በደንብ እናንብበው። ምንድን ነው የሚለው? ምንድን ነው እነሱ የሚሉት? አንተ ምን አደረግክ? መረመርክ። That part የት ገባ? ማን ወሰደው? ማን ሰረቀው? የመረመረ ሁሉ ተጠራጣሪ የተባለበት ዘመን። No፣ እመረምራለሁ። እንዴ፣ እኔ ያልኩትን ያልተቀበለ በሙሉ ይሄ እምነት የሌለው ምናምን የሚባልበት ዘመን ላይ ደርሰናል። መርምሩ ነው የሚለው። መርምረህ እሱ ሐዋርያ ነኝ አለ፣ የእሱ ስራ ነው እሱ። አንተም ስራ አለ። መርምር፣ የእግዚአብሔር ሕዝብ ሆይ መርምር ከእግዚአብሔር መሆኑ። ነቢያት ደግሞ፣ okay፣ አንድ ጥያቄ ልጠይቃችሁ። መጀመሪያ በአንጾኪያ የክርስቶስ ተከታዮች ምን ተባሉ? እንደገና ድገሙ። ምን ተባሉ? ክርስቲያኖች ነው ወይ ክርስቲያን የተባሉት? በደንብ እንነጋገር። ክርስቲያን ነው የተባሉት ወይ ክርስቲያኖች ነው የተባሉት? እሺ እናንብበው ሄደን፣ እናንብበው ሄደን። አንድ ሰው ያንብብልኝ። ሐዋርያት ሥራ 11:26 ምንድን ነው የሚለው? ምንድን ነው የሚለው? ክርስቲያኖች ነው የሚለው? ክርስቲያን ነው የሚለው? በመጀመሪያ የክርስቶስ ደቀ መዛሙርት በአንጾኪያ ምን ተባሉ? ክርስቲያን plural ቃል ነው። ክርስቲያን ወንድም እንላለን፣ አሁን እንላለን፣ ለምደነዋል። Singular እንትን እዚህ ላይ አላነበብኩትም። የክርስቶስ ደቀ መዝሙር ብንለው ይሻላል መሰለኝ። ክርስቲያን ህብረት ነው። ክርስቲያን ህብረት ነው። ለምንድን ነው ይሄን ያመጣሁት እዚህ ነብይ ላይ? ነብይ ክርስቲያን መሆን አለበት ብላችሁ ምንድን ነው? ብዙ ነው ብያችኋለሁ አይደል? ነብይ ከክርስቲያን መሆን አለበት ማለት ነው። እንደገና ደግሞ አለው ነብይ ከቤተ ክርስቲያን መሆን አለበት ማለት ነው። ገባችሁ? አሁን ብቻውን የሆነ ክርስቲያን አይደለም። ብቻ ክርስትና የለም። ክርስቲያን አንበለው ያንን ሰው። እኔ ቤተ ክርስቲያን አልሄድም፣ መጽሐፍ ቅዱሴና እኔ ከጌታዬ ጋር የሚሉ ሰዎች እኮ አሉ። በቃ እኔ ምን ያስፈልገኛል? መጽሐፍ ቅዱስ አለ፣ ዩቱብ አለ፣ ፌስቡክ አለ፣ ኢሜል አለ። ምን ችግር አለ? እኔ ከጌታ ጋር ብቻ ጣጣ ምናምን አልፈልግም። You are not Christian. You are not Christian. ክርስቲያን ህብረት ነው። ክርስትና ህብረት ነው። እነዚህ ነቢያት እውነተኛ ነቢያት ከቤተ ክርስቲያን ናቸው። ካልሆኑ ክርስቲያን አይደሉም። ምን አይደሉም? አስምሩበት። ክርስቲያን ካልሆነ መቼም አትቀበሉ። ክርስቲያን አይደሉም። ከቤተ ክርስቲያን አይደሉም ማለት ነው። ክርስቲያን የሚለው ቃል ቤተ ክርስቲያን፣ ክርስቲያኖች ተሰብስበው ቤት ውስጥ ሲቀመጡ ቤተ ምን ክርስቲያን፣ ቤተ ክርስቲያን፣ ክርስቲያኖች እዛ፣ ክርስቲያኖች አይደለም፣ ክርስቲያን እዛ ብዙ ናቸው። ቤተ ክርስቲያን ክርስቲያን እግዚአብሔር የጠራ፣ ራሱን የጠራ አይደለም። ራሱን የሚጠራ ብዙ ነው። ተጠርተናል። ሂዱና ወንጌል.com ን ተመልከቱ። Brother ምናምን ምናምን፣ አንዳንዱ እንደ ድሮ መሪያችን ረጅም ነው ስሙ። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። በሆድ ሳልሰራህ አውቄሃለሁ፣ ከማኅፀን ሳትወጣ ቀድሼሃለሁ፣ ለአሕዛብ ምን አድርጌሃለሁ? ማን ያደረገው? ቤተ ክርስቲያን ተስማምታ አይደል ነው የሚለው አይደለም? ሽማግሌዎች ተስማሙና ነቢይ ያደረጉት ነው የሚለው ወይ ራሱን በቃ እኔ ከእንግዲህ ወዲያ ምን ያደርግልኛል፣ ዓለምን ክጃለሁ፣ ነቢይ ሆኛለሁ ብሏል ነው እንደሚለው No። እግዚአብሔር ራሱ ነቢይ ያደረገው እንደዛ ነው የእግዚአብሔር ቃል ነው። ወዮ ጌታ እግዚአብሔር እነሆ ብላቴና ነኝ። ይሄ እሱ የሚለው ደግሞ ነቢይ ነው ያለ።
እኔ እኮ ብላቴና እናገር ዘንድ አላውቅም። ቁጥር 3፣ በእግዚአብሔር ስም እውነትን የሚናገር፣ እውነትን የሚናገር፣ የሚናገሩ ብዙ ሰዎች ሊኖሩ ይችላሉ ወገኖች። ብዙ ተናጋሪዎች አሉ አፍ የሚያስከፍቱ። የእግዚአብሔር ነቢይ ግን እውነቱን ነው የሚናገረው። አንድ ጊዜ አንድ ቦታ እያለሁ notebook አለኝ። አሁንም በድሮ ጊዜ አጀንዳ ምናምን በየቀኗ ጽፍ ነበር። ጌታ ያስተማረኝ ምናምን። አሁን በረታሁ መሰለኝ። ጌታ ያስተማረኝን እጽፋለሁ፣ እሑድ የተሰበከውን እጽፋለሁ፣ አንዳንዶች እጃቸውን ጭነው ደግሞ የሚጸልዩልኝን እጽፋለሁ። ከዛ አንድ ጊዜ መጽሐፌን ሳገላብጥ ወደ ሰባት ትንቢት ተተንብዮልኛል። ስንት ነው አልኳችሁ? ሰባት። አንደኛው በአንድ ሰሞን ነው። አንደኛው ምን አለኝ? አስተካክል ነው ያለኝ። መንገድህን ከጌታ ጋር አስተካክል አለኝ። ሌላ ደግሞ እግዚአብሔር አንተን የመሰልኩ ልጅ አግኝቻለሁ። እንደዛ አይነት በቃ እንደው እግዚአብሔር እኔ ከሌለው ጉድ እንደሚፈላበት አድርጎ ነው የተናገረው። የትኛው ነው እውነት ወገኖች? የእግዚአብሔር ነቢያት ደስ የሚለንን አይደለም የሚናገሩት። አንድ ጊዜ ሚልኪያስ ሚኪያስን ጠሩት። በአክዓብ ዘመን ነው፣ ታስታውሳላችሁ። የእስራኤል ንጉሥ አለ፣ የይሁዳ ንጉሥ አለ። ሶርያውያን ሊወጓቸው መጥተዋል። ተሰበሰቡና ከዛ ነቢያትን ሁሉ ጠሩት። ነቢያቶች ሁሉ ውጡ፣ ይከናወንልሃል እያሉ ይሰብካሉ። ከዛ በኋላ እስኪ ሚያውቅ አንድ መቼም በጠየቁት ቁጥር መልካም የማይናገር አንድ ነቢይ አለ። እሱንም ያለው አክዓብ ስለጠየቀ ነው። ሌላ ነቢይ የለም እንዲህ አለ። የኛው ሰውዬ ተጠራጠረ። ሁሉም በቃ አነጋገሩ አልጣሙም መሰለኝ። እና እስቲ ሌላ ነቢይ ካለ ብሎ ይለዋል። አንድ መልካም የማይናገር ሰው አለ። እስቲ ሄደን እንጥራውና ይናገር። እና ሄደና ጠርቶ ሲመጣ ከዛ ከጠሪው መካከል የጠራው ሰውዬ፣ ይዞት የመጣው ሰውዬ ነቢያቱ ሁሉ ለንጉሱ ቀና ስለተናገሩ አንተም ቀና እንድትናገር አደራህን አለ። ምንድን ነው ያለው? በቃ ነቢያቶቹ የተናገሩትን አንተም ድገምለት ነው፣ አጽናለት። እሱ ምን አለ? እኔ እግዚአብሔር የተናገረኝን እናገራለሁ። ነቢያቶቹ ስለተናገሩት አይደለም፣ ህዝቡ ስላለው አይደለም ነው፣ እግዚአብሔር የተናገረውን ነው። ስለዚህ ተናገረ። ድሮም እናውቃለን የሰውዬ መልካም እንደማይናገር ነው። እንዲያውም አንደኛው በጥፊ ላሰው። በቃ እንደ እግዚአብሔር መንፈስ እንዴት አለፈ? በእኔ አልፎ ለአንተ ሊናገር ነው። ያው ከጊዜ አንጻር ቶሎ ቶሎ ነው የምሮጠው፣ ይቅርታ። ዘዳግም 18:18 ከወንድሞቻችሁ መካከል እንደ አንተ ያለ ነቢይ አስነሳለሁ አለ። ጌታ ነው የሚያስነሳው። ቃሌንም በአፉ አደርጋለሁ። የማን ቃል? የእግዚአብሔር ቃል። ያዘዝኩትን ቃል ሁሉ ይነግራቸዋል። ማን ያዘዘው? እግዚአብሔር የተናገረው ብቻ። ዘኍልቍ 16:6 እሱም ቃሌን ስሙ፣ በመካከላችሁ ነቢይ ቢኖር እኔ እግዚአብሔር በራእይ እገልጥለታለሁ ወይም በሕልም እገልጥለታለሁ። አራት፣ የእግዚአብሔርን ቃል እየተናገረ ህዝቡን ወደ እግዚአብሔር የሚመልስ ነው ነቢይ። ወደ እግዚአብሔር ይመልሳችኋል። ተመልከቱ፣ ሁለተኛ ዜና 24:14 ላይ ወደ እግዚአብሔር ይመልሷችሁ ዘንድ ነቢያትን ይሰድላችሁ ነበር፣ መሰከሩባችሁ፣ እነሱን ግን አላደመጣችሁ። ዘዳግም 13:1 ላይ በመካከልህም ነቢይ ወይም ሕልም አላሚ ቢኖር ምልክትም ተአምራትም ቢሰጥህ እንደነገርኩህ ምልክትን ተአምራትም ቢፈጽም እርሱም ሄደህ የምታውቃቸውን ሌሎች አማልክት እንከተል እናምልካቸው ቢልህ፣ ያው ነቢይ እኮ ነው ስቶ አምላካችሁን እግዚአብሔርን በፍጹም ልባችሁ በፍጹም ነፍሳችሁ ትወዱ እንደሆነ ያውቅ ዘንድ አምላካችሁ እግዚአብሔር ሊፈትናችሁ ነውና የዚህን ነቢይ ቃል እንዳትሰማ፣ ሕልሙንም እንዳትሰማ። ስለዚህ እንደ እግዚአብሔር ቃል፣ እንደ እግዚአብሔር ሕግ፣ የእግዚአብሔር ሕግ የሚናገር፣ ሊመጣ ያለውን የሚናገር። አንዳንዶቹ ምን ይላሉ? ባለፈው እንደነገርኳችሁ አንተ ቤትህ ሄዋርድ አይደለም ይላሉ። ይሄም ብዙ ሰዎች ታውቃላችሁ ሄዋርድ እንደምኖር እናንተ ካወቃችሁ ሰይጣን አውቆታል። ይቅርታ አድርጉልኝ። ሰይጣን ያውቃል። At least ከኛ የተሻለ ጭንቅላት አለው። እንዳረሱ እሱ አለው፣ ያውቃል። የት እንደኖርክ ያውቃል። የት እንደነበርክ ያውቃል።
ባለቤቴን ያውቃል፣ ልጄንም ያውቃል። እንዳትረሱ ያውቃል። ሰው ሰይጣን ያውቃል። የማያውቀው ምኑ ነው? የወደፊቱን አያውቅም። ከአፋችን የወጣውን ያውቃል፣ የልባችንን አያውቅም። ሁለት ነገር ነው የተናገረው። የወደፊቱን አያውቅም፣ ያልተናገርነውን አያውቅም። ከአፋችን ከወጣ ግን ሰምቶታል። ስለዚህ ዝም ማለት አንዳንዱ ነገር ፈተና እንዳይመጣ ገና ጌታ ሲቀባ ምናምን ተቀብቻለሁ ምናምን፣ ከዛ በኋላ መከራው ይመጣብሃል። No፣ ዝም የሚባልበት ጊዜ አለ። ይሰማላ ክፉ ካልተናገረ አይሰማም። በውስጥ ያለ አያነብም እሱ። ስለዚህ እነዚህ ነቢያት ምንድን ነው የምታውቁትን ይነግሯቸዋል። ሰው ሁሉ የሚያውቀው፣ ፀሐይ የሞቀውን ነገር አምጥተው የሰራዊት ጌታ እግዚአብሔር እንዲህ ይላል ብለው ይነግሯቸዋል። No፣ ሰው የማያውቀው የወደፊቱን ነው ነቢያት የሚናገሩት። ኤርምያስ 28:9 ስለ ሰላም ነገር ስለ ሰላም የተናገረ ነቢይ የነቢዩ ቃል በሆነ ጊዜ እግዚአብሔር በእውነት የሰደደው ነቢይ እንደሆነ የተናገረው ደግሞ ምን ይሆናል? የሚፈጸም ይናገራል። የወደፊቱን ይናገራል፣ እሱም ይፈጸማል። ይቅርታ ቶሎ ቶሎ ብያለሁ፣ ሰዓቱም እየሄደ ነው፣ እየሄደ ነው ሳይሆን ሄዷል። የእስራኤልና የይሁዳ ነቢያት፣ ምክንያቱም በዚህ ከቀጠልኩ 10 ሳምንት ልሄድ ነው። ስለዚህ ትፈልጋላችሁ 10 ሳምንት? እኔም ደክሞኛል፣ አቅም የለኝም። የእስራኤልና የይሁዳ ነቢያት ተመልከቱ። የእስራኤል ነቢያት፣ እስራኤል በመጀመሪያ ታሪክ ውስጥ የመጣችው እንግዲህ በዛን ጊዜ በቁጥር ባይጻፍም በ1300 ወይም 1300 BC አካባቢ ነው። እና ከዛም በኋላ እስራኤል ለሁለት ተከፈለ እንደምታውቁት በማን? በሮቤል ምክንያት አይደለም? ትክክል ነኝ? ሮብዓም ምክንያት እና የይሁዳና የእስራኤል ቤት ተብሎ ተከፈለ። የይሁዳ ሁለቱ ነገድ ነው፣ የእስራኤል ደግሞ 10 ነገድ ሆኑ። እንደዛ ሆነው አሁን በዚያን ጊዜ የእስራኤል ነቢያት የነበሩት እነማን ናቸው? ኤልያስ፣ ሚኪያስ፣ እንደገና ኤልሳን ታያላችሁ። የእስራኤል። የይሁዳ ደግሞ በዚያን ጊዜ ማን ነው? ኢዩኤል ነበረ። በቀኝ በኩል ያለው የእስራኤል ነው የምታዩት። ዮናስም የእስራኤል ነበረ። ነገር ግን የተናገረው ትንቢት ለእስራኤል ሳይሆን ለማን ነው? ለነነዌ ነው። ሌላም ከስር ብትመለከቱ ናሆም የተናገረው ስለ አሶር ነው፣ ስለ እስራኤል አይደለም። አሞጽም ሆሴዕም የእስራኤል ነቢያት ናቸው። የይሁዳ ነቢያት ደግሞ ኢዩኤል አለ፣ ኢሳይያስ አለ። ኢሳይያስ ከምርኮ በፊትና በኋላ ነው የነበረው፣ ታስታውሳላችሁ። እስራኤል መጀመሪያ ነው የተማረከው በማን? በአሶር። በአሶር ሲማረክ በዛን ጊዜ ነቢይ የነበረው ሆሴዕ ነው ወደ መጨረሻው ላይ። ነገር ግን እስራኤል ተማርኮ የደቡቡ ክፍል ተማርኮ የሰሜኑ ክፍል ተማርኮ በስዕሉ እንደምታየው የደቡቡ ነፃ ነበር። በዚያን ጊዜ ሊመጣ ያለውን ሚኪያስ ይናገር ነበር፣ ሶፎንያስ ይናገር ነበር፣ እንደገና ኢሳይያስ ይናገር ነበር። ከዛ በኋላ የእግዚአብሔርን ቃል ስላልሰሙ የባቢሎን ንጉሥ ማንን ወሰደ? ይሁዳን ወሰደ። በዚያን ጊዜ ከስደቱም በፊት ከስደቱም በኋላ የነበረ ማን ነው? ኤርሚያስ ነው። ታስታውሳላችሁ። ምን አለ? አትውጡ፣ እግዚአብሔር ለዚህ ለጠላታችሁ አሳልፎ ይሰጣችኋል ብሎ ሲናገር ንጉሱ ምን አለው? ወስዶ ምን አደረገው? ጉድጓድ ውስጥ ጨምሩታልና ስመለስ እፈታሃለሁ አለ። እንዴ ይሄ እኮ የሚሆነው እኔ የተናገርኩት ካልሆነ ነው፣ ከተመለስክ ነው አለ። ታስታውሳላችሁ? እና ኤርሚያስ ብዙ ተሰቃይቷል። እንዲያውም ከዛ ውስጥ አወጣው የሚባለው ኢትዮጵያዊ ሰው ነው። ዕንባቆም አለ፣ ሕዝቅያስ አለ፣ ዳንኤል አለ። ሕዝቅኤል ማለት ነው። ከዛ የምርኮ ዘመን ሲያልቅ እነማን ነበሩ? እነ አብዱላን ነበሩ። ዘካርያስ፣ ሐጌም ባለፈው ተምረናቸዋል፣ ታስታውሳላችሁ። የእግዚአብሔርን ቤት ተመልሰው ሲሰሩ ለዘሩባቤል የተነገረው ቃል የተናገሩ ናቸው። እነዚህ መጨረሻ ላይ ደግሞ ኢዩኤል እና ሚክያስ እናያላችሁ። ሴቶች ነቢያት ነበሩ፣ እህቶች ነበሩ። ማርያም የሙሴ እህት ነቢይ ነው የምትባል የነበረው። ሄዳችሁ ማንበብ ትችላላችሁ በዚህ ጥቅስ ላይ። ዲቦራም ነበረች። ህልዳና የምትባል ነቢይ ነበረች። የኢሳይያስ ሚስት ነቢይ ነበረች።
ሐና ነቢይ ነበረች። እንደገና አራቱ ሴቶች ደግሞ ነበሩ። ሐዋርያት ሥራ ምዕራፍ 21 ላይ የምናነባቸው። የሐሰተኛ ነቢያት፣ ይሄን ብዬ ጨርሳለሁ። እሺ፣ ይህ ሰውዬ የሚጨርስ አይመስልም ብላችሁ አላውቃለሁ። ጨርሳለሁ። ሐሰተኛ ነቢያት፣ ሐሰተኛ ነቢያት እግዚአብሔር ያላለውን በእግዚአብሔር ስም የሚናገሩ ናቸው። ሐሰተኛ ነቢያት የሚባሉት በእግዚአብሔር፣ እግዚአብሔር እንዲህ ይላል፣ የሰራዊት ጌታ እግዚአብሔር እንዲህ ይላል ብለው ነው የሚጀምሩት። ጌታ ግን አላለም፣ አላለም። ኤርምያስ 4:13፣ እኔም ጌታ እግዚአብሔር ሆይ ወዮ፣ እነሆ ነቢያት በእውነት ሰላምን በዚህ ስፍራ እሰጣችኋለሁ እንጂ ሰይፍን አታዩም፣ ራብም አያገኛችሁም ይሏችኋል። እግዚአብሔርም እንዲህ አለኝ፣ ነቢያቱ ውሸትን በስሜ ትንቢት ይናገራሉ፣ አልላክኋቸውም፣ አላዘዝኳቸውም፣ አልተናገርኳቸውም ይላል። አላላቸው፣ አልላካቸው፣ አልተናገራቸው። ሕዝቅኤል 13:7፣ እኔ ሳልናገር እግዚአብሔር እንዲህ ብሏል ስትሉ ከንቱ ራእይን ያያችሁ ውሸተኞች፣ ሟርተኞች። ሟርት ምንድን ነው? ብዙ ጊዜ ይጠቀሳል። ሟርት ምንድን ነው? እግዚአብሔር ያላሳያቸውን ያዩ ማለት ነው። Vision ነው፣ ግን ከምን አይደለም? ከእግዚአብሔር አይደለም። ሟርት እሱ ታየን ብለው ይናገራሉ እንዳትረሱ። ሟርተኞች ይሄን ነው የሚያደርጉት። እንዲህ ታየን ብለው ይናገራሉ። ሟርተኛ የሚለው ቃል ከዚህ ነው የመጣው። ለነቢያቱ እግዚአብሔር በህልም ይናገራል አይደለም? ቅድም እንደተናገረው በራእይ ይናገራል። በራእይ ማለት ግልጥ አድርጎ በቀን በዓይናቸው ያያሉ፣ በሌሊት በህልም ይናገራቸዋል እግዚአብሔር። ነገር ግን እነዚህ ሰዎችም አይተዋል፣ ግን ከማን አይደለም? ከእግዚአብሔር አይደለም። ያ ሟርት ነው። ሟርት ነው። የተናገሩት አይሆንም። የተናገሩት አይሆንም። ነቢዩ በእግዚአብሔር ስም በተናገረ ጊዜ የተናገረው ባይሆን ባይመጣም ያ ነገር እግዚአብሔር ያልተናገረው ነው። ቅድም ነው የነገርኳችሁ፣ ያው የወደፊቱን አያዩም። ያለፈው የተገለጠው ያነበቡትን፣ ያለፈው የተነበበውን ያነበቡትን የሰሙትን ይናገራሉ። የወደፊቱን አያውቁምና ስለዚህ ይዋሻሉ ወደፊቱ ላይ። ሰይጣን በአፍ የተደረገውን ሁሉ ይሰማል። ሰይጣን አይሰማም፣ አይስማው የሚባለው ነገር የለም። ምንድን ነው ያልኩት? ይሄን ሰይጣን አይስማው ተብሎ የሚወራ ወሬ አለ? አዎ፣ ይሰማዋል። የሚሆነውን ያያሉ፣ የሚሆነው የሆነውን ያያሉ፣ የሚታሰበውን ሰው ሁሉ የሚያውቀውን ይናገራሉ፣ የወደፊቱን አያውቁም። ለመሳት ምልክት ለማሳት ምልክት ያደርጋሉ። እንዳትረሱ ሐሰተኛ ነቢያት ምልክትን ሊያደርጉ ይችላሉ። ምልክት ሁሉ ከእግዚአብሔር አይደለም እንጂ ሰይጣንም ምልክት ያደርጋል። ስለዚህ ምልክት ስላለ ከእግዚአብሔር ነው ማለት አይደለም። ማቴዎስ 24:24 ሐሰተኞች ክርስቶሶች፣ ሐሰተኞች ነቢያት ይነሳሉ፣ ቢቻላቸው የተመረጡትን እንኳ እስኪያስቱ ድረስ ታላላቅ ምልክትና ድንቅ ያደርጋሉ። እነዚህ ሐሰተኛ ነቢያት ዋናው ነገራቸው የእግዚአብሔር ቃልን ሁለተኛ ነው የሚያደርጉት፣ አንደኛ አይደለም የሚያደርጉት። የእግዚአብሔር ቃል ዋነኛ ነው ወገኖች። ዋናው ነገር አለ አንዱ ሰባኪ፣ ዋናው ነገር ዋናውን ነገር ዋና ማድረግ ነው አለ። ምንድን ነው ያለው? ዋናው ነገር ዋናውን ነገር ዋና ማድረግ ነው። ዋናው የእግዚአብሔር ቃል ነው። ዋናው የእግዚአብሔር ቃል ነው። ዋናው ላይ ከተሳሳተ ከዛ በኋላ ተበላሽቷል። ወንድሞች ሸሚዝ ስትቆልፉ አይታችኋል። የመጀመሪያዋ ላይ ቁልፏን ካሳሳታችሁ ሁሉ ምን ይሆናል? የመጀመሪያው ላይ ነው ነገሩ። የመጀመሪያው ላይ በእግዚአብሔር ቃል ላይ አንሳሳት ወገኖች፣ አንሳሳት። በመጽሐፍ ቅዱስ ጋር የሚጻረር ነገር ይናገራሉ። ሄዳችሁ ልታነቡ ትችላላችሁ። መጨረሻውን ቃል ላነበው፣ ወደ ሕግና ወደ ምስክር ሂዱ፣ እንዲህ ያለውን ቃል ባይናገሩ ንጋት አይብራባቸው። እንደ እግዚአብሔር ቃል ካልተናገሩ ንጋት አይብራባችሁ። እንደ እርግማን ነው የሚናገሩት። ቤተ ክርስቲያንና መሪዎቿን አይታዘዙም። ይሄ ዋና ምልክታቸው። እኔ ጌታ ተናግሮኛል፣ እሱ የቤተ ክርስቲያን ጉዳይ፣ የጌታ ጉዳይ ከጌታ ጋር ብቻ ነው። ክርስቲያን ያልኳችሁ ለዚህ ከቤተ ክርስቲያን ጋር የሌለ፣ ከክርስቲያኖች ጋር የሌለ ነቢይ ከእግዚአብሔር አይደለም። ነቢይ ከየት አስነሳለሁ ነው መጽሐፍ ቅዱስ የሚለው። ከየት ነው አስነሳለሁ የሚለው? ከዛ ቦታ ከሌላ ሀገር ነው የሚለው? ከመካከላችሁ፣ ከመካከላችሁ እግዚአብሔር ከመካከላችን ነቢይ ያስነሳል። ጥሩ ብቻ ይናገራሉ እነዚህ ሰዎች። የሕዝቤን ስብራት በጥቂቱ ይፈውሳሉ። እንትን ይላሉ። በቃ ላይ psychological፣ በጥቂቱ የሚለው psychological፣ በቃ አይዞህ፣ ትበረታለህ፣ አይደል፣ ይሆንልሃል፣ ይቀናልሃል፣ ትጥሳለህ፣ ትገባለህ ይላሉ። በቃ የሞራል እንትን ይሰጣሉ። ሰላም ሳይሆን ሰላም ሰላም ይላሉ። ያንና ያንን እግዚአብሔር ያደርግልሃል፣ ያንና ያንን አደርግልሃለሁ ይላል እግዚአብሔር እያሉ ይናገራሉ። ስለ ንስሐና ስለ መመለስ ግን አይናገሩም እነዚህ ሰዎች። ኤርምያስ 23:25 አለምኩ አለምኩ እያሉ በስሜ ሐሰትን የሚናገሩ የነቢያትን ነገር ሰምቻለሁ ይላል እግዚአብሔር። ከሰው ክብርን ይፈልጋል። ተመልከቱ፣ እነዚህ ሰዎች የሰበኩበት ቦታ dwell ያደርጋሉ። እንደገና ደግሞ አሉ አውቃለሁ፣ ሰዓት ሄዷል። ትንሽ ታገሱ፣ እሺ፣ important ስለሆነ ትታገሱኛላችሁ። ይቅርታ፣ በጣም ሰዓቱን ትንሽ ተረፍዶ ነው የተሰጠኝ፣ ግን ትንሽ እኔም አርፍጃለሁ። ግን እነዚህ ሰዎች በደንብ አስተውሉ፣ በደንብ አስተውሉ ወገኖች፣ this is serious። እነዚህ ሰዎች ትንቢት የተነበዩበት ቦታ ይከርማሉ፣ dwell ያደርጋሉ። ለምን? የሚቀበሉት አሁን እነሱ ተናግረዋል፣ እነሱ አድርገዋል፣ ህዝቡ ደግሞ ለእነሱ የሚያደርግላቸዋል። የድሮዎቹ ነቢያት ግን ተናግረው ሹልክ ብለው ነው የሚሄዱት። ዮሐንስ መጥምቁን ማን ነው የሚያገኘው? ማን ነው የሚያገኘው? ዮሐንስ መጥምቁ ተፈልጎ አይገኝም እሱ ካልመጣ። ሳሙኤልን ሂዱና ተመልከቱ። ሳሙኤል መጣ ሲባል ሰው ይደነግጣል። የት እንዳለም አይታወቅም። ሲመጣ ትንቢት ይዞ ይመጣል። እሷ እንደጨረሰ ወደ ቤቱ ሄዷል። ስላገለገልኩ፣ ትንቢት ስላመጣሁ የ love offering ይሰብሰብልኝ አላሉ አላሉ። ይሄ የሐሰተኞች ነቢያት ምልክት ነው። ብትቀበሉም ባትቀበሉም መጽሐፍ ቅዱስ ይላል ነግራችሁ። ይሄ የሐሰተኛ ነቢያት ምልክት ነው። እኔ ተማሪ የነበርኩ ጊዜ ይጠሩኛል ወደ መዝሙር። እዛ በዛ ጊዜ ብዙ ዘማሪ የለም። ከዛ ሲሄድ እኔ የምሰራው ሐሙስ፣ ዓርብ፣ ቅዳሜ፣ እሑድ 3 ቀን ደሞዝ ነው ያለችኝ። በ4 ብር ከ50 ነው ደሞዙ። 350 ብር ቤት ኪራይ ነው። 100 ብር ኢንሹራንስ ነው። ያን ጊዜ ገና ጀማሪ ስለሆንኩ ጋሳል ትምህርት ቤት መማረው ሳን ፍራንሲስኮ ስቴት ነው። እና ከዛ ሲሄድ ሶስቱን ቀን ሲጠሩኝ ያቺ 3 ቀን ደሞዝ ምን ትሆናለች? ትቀራለች። ስለዚህ መቼም ጌታ ማገልገል ነው ብዬ እሄዳለሁ። መጀመሪያ መጀመሪያ አካባቢ። ከዛ ሲሄድ love offering ይሰጡኛል። እና በቃ ደስ ደስ ይላል። እግዚአብሔር ይመስገን ጌታም እንደው አላሳጣኝም አልኩ። መጀመሪያ አካባቢ መጀመሪያ። ከዛ በሶስተኛው እንደዚህ እየሄደ ሲሄድ አገልግሎት ሲጠሩኝ ምን ማሰብ ጀመርኩ መሰላችሁ? አሁን ሲሄድ ስንት ገንዘብ ይመጣ ይሆናል? አሁን እችኛዋን በዚህ ሞልቼ፣ እችኛዋን በዚህ ሞልቼ ማለት ጀመርኩ። የሚገርማችሁ ብዙ መንገድ የሉ እንደዚህ ብዙ ምክንያት እንደው ብዙ ምክንያት እንደዚህ እንደዚህ ስለሆነ ነው ብዬ ላስረዳችሁ እችላለሁ። አዎ ገንዘብ የለም፣ ግን it was sin, it was ምንም define አይደለም። እና ንስሐ ገብቼ ወደ ጌታ የተመለስኩ ወገኖች፣ ሰዎች ሁሉ መልካም ሲናገሩላችሁ ወዮላችሁ። ማን ነው ወዮ ባዩ አላችሁ? ወዮ ባዩ ማን ነው? እግዚአብሔር። ሰዎች ምንድን ነው የሚሉት? You did it፣ እንደሱ አይነት አገልጋይ የለም፣ ወንድም ግዛቸው፣ ወንድም እንትና ምናምን ይላሉ ሰዎች። ጌታ ግን ምን ይላል ከላይ? ወዮ ወዮ። ስንት ወዮ የተባለላቸው አገልጋዮች አሉ ዘንድሮ። እግዚአብሔር ወዮ የሚልላቸው፣ የእግዚአብሔር መንፈስ ወዮ የሚልላቸው ስንት አገልጋዮች አሉ። እኛ የምናነጥፍላቸው red carpet፣ በጂፕ የምንላቸው፣ በሊመዚን የምንላቸው። ገንዘብ ከሁሉ በላይ ይወዳል። ሰው አይወድም፣ እነሱ ገንዘብ ነው የሚወዱ። ክብርና ገንዘብ ይወዳሉ።
Prophet ናቸው። አነበባችሁ ታጠገቡ የተጻፈው? Prophet፣ PROPHET ናቸው። ለምን? ለ profit። ለ profit ናቸው። Prophet የሆኑት ለእግዚአብሔር አይደለም ወገኖች፣ ለክብራቸው፣ ለገንዘባቸው፣ ለ profit ኣቸው prophet ሆኑ። ሚክያስ 3:11 አለቆቿ በጉቦ ይፈርዳሉ፣ ካህናቶቿ በዋጋ ያስተምራሉ፣ ነቢያቶቿ ደግሞ በምንድን ነው ይሟርታሉ። ማለት ምን ማለት ነው ብያለሁ? ያልታያቸው ወይም ሌላ መንፈስ ያሳያቸው ከእግዚአብሔር ብሎ ይናገራሉ። ይሟርታሉ። ሟራቾች አሉ ወገኖቼ፣ ብጠሉኝም ጥሉኝ፣ ሟራቾች ሞልተዋል። ዩቲዩብ ላይ ግቡና ተመልከቱ። ሟራቾች ናቸው። ነቢያት የምንላቸው ነቢይ የሚባሉ ሟራቾች ሞልተዋል አሉ። የእግዚአብሔር ሰዎች እዛ ሟራቾች አሉ፣ እናገራሉ በጌታ በቃኝ አያውቁም፣ አይጠረቁም። ከታናሹ ጀምሮ እስከ ታላቁ ድረስ ሁሉም ስስት ያስባልና ከነቢዩም ጀምሮ እስከ ካህኑ ድረስ ሁሉም በተንኮል ምን ያደርጋል? ያደርጋል። በገንዘቡ አይራሩም፣ እንትን አይሉም፣ ያስፈራራሉ። Terrorize ነው የሚያደርጓቸው። Terrorize ነው የሚያደርጓቸው እነዚህ እንትን ነው። አሁን አንድ ጊዜ እዚህ ፈረንሳይ ሄጄ ነበር በቅርቡ አንዱ ነብይ መጣና ከዛም በኋላ የማይሆን ነገር ሲያደርግ አየ ነው አለ። እዛ አንተ እንዴት እንደዚህ ታደርጋለህ? እንዴ እንዴት ደፈርክ? እኔ እኮ ምንድን ነኝ? ነብይ ነው። ሰው ነህ። ባለአለቃዬ ጀነራል ኮሎኔል ምናምን አይደለም። ሰርተህ አላገኘውም። ቢመሰገን ጌታ ነው። የማይመከሩ የማይወቀሱ እነዚህ ሁሉን እኛ ይስማን የሚሉ ሰዎች ናቸው። እነዚህ ሰውን የሚያስፈራሩ ናቸው። ሐሰተኛ ነቢያት በመጽሐፍ ቅዱስ በስም የተጠቀሱት የአክዓብ ልጅ ሴዴቅያስ፣ ጳስኮር፣ የቆልያ ልጅ ስለ አክዓብ የተናገረው፣ የመዕሤያ ልጅ ስለ ሴዴቅያስ የተናገረው ማለት ነው። ሐናንያ ነው፣ ይቅርታ፣ አክዓብ ነው ያኛው የቆልያ ልጅ አክዓብ ራሱ። እንደገና ሴዴቅያስ አለ፣ ሐናንያ አለ፣ ሌላ ብዙ ሴዴቅያሶች አሉ። ለምን እንደሆነ አላውቅም። ሻሚያ አለ፣ ጠንቋይና ሐሰተኛ ነቢይ በርያሱስ አለ፣ በለዓምም ያው የምታውቁት ነው። እነዚህ በስም የተጠቀሱ ናቸው። ሌሎቹም ብዙ ነበሩ በስም የተጠቀሱ አሉ፣ ግን ዋና ዋናዎቹ ናቸው። በጅምላ ደግሞ የምናነባቸው 400ዎቹ የአጸድ ነቢያት አሉ። የማምለኪያ አጸዶች አሉ፣ እስራኤል የሚሰግድላቸው፣ በዛ የሚተነብዩ 400 ነበሩ። Average ወስዶ ነው የተናገረው፣ round አድርጎ ነው የተናገረው እንጂ 400 ናቸው ማለት አይደለም። እንደገና ደግሞ የአክዓብ ነቢያት አሉ። እንዲያውም 450 ናቸው። 400 ብየዋለሁ እዚህ ላይ 450 ናቸው። እግዚአብሔር ሐሰተኛ ነቢያት ምን ያደርጋል? ይቀጣል፣ ይቀጣል። እኔ እዚህ ቦታ ያቆምኩት በሐሰት ትንቢትን ተናግሬያለሁ። እኔ ነው ተናግሬያለሁ መስሎኝ። ስለዚህ እግዚአብሔር ምን አደረገ? ምህረት አደረገ። ተናግሬያለሁ። እንሳሳታለን። አንዳንድ ጊዜ እግዚአብሔር የተናገረን ይመስለናል። አይናችን ስንጨፍን የሆነ ቢጫ ነገር ምናምን አይናችን ላይ ሲመጣ vision ይመስለናል። አይደለም፣ መብራቱ ነው ይመስለናል። አንዳንድ ጊዜ እንደዛ የሚመስለን ጊዜ አለ። በህልም ያየነው ሁሉ እግዚአብሔር የተናገረን ይመስለናል። መንፈሳዊ ነገር ስናስብ ከዋልን መንፈሳዊ ነገር እናልማለን እና እሱ ራእይ ማለት ህልም ነው፣ ጥሩ ቅዠት ነው። ማቴዎስ 7:22 ላይ በዚያ ቀን ብዙዎች ጌታ ሆይ ጌታ ሆይ ይላሉ። እነዚህ ምንድን ነው? ተመልከቱ። በስምህ ትንቢት አልተናገርንም የሚሉት እነዚህ ነቢያት ነበሩ፣ ነቢያት ነበሩ፣ ነቢያት ነበሩ። ግን ጌታ ሆይ ጌታ ሆይ ይሉታል። ግን ጌታ ምንድን ነው የሚላቸው? በስምህ አጋንንት አላወጣንም፣ ታምራት ሁሉ አላደረግንም ይላሉ። እሱ ግን ይላቸዋል አላውቃችሁም። አይተዋወቁም ከጌታ ጋር። ትንቢት ይተነብዩ የነበሩ ነቢይ እንትና ተብሎ በየቦታው እየሄደ ትንቢት የሚናገረው ሰውዬ ነው። በእንትን በ website ምናምን ላይ ስሙ የሚወጣ ሰውዬ ነው።
ጌታ ግን አላውቅህም አለው። ይፈረድባቸው። ጌታ እግዚአብሔር እንዲህ ይላል፣ ምንም ሳያዩ የገዛ መንፈሳቸውን ለሚከተሉ ለሰነፎች ነቢያት ወዮላቸው። ሁለተኛ ጴጥሮስ 2:3። ፍርዳቸው ከጥንት ጀምሮ እግዚአብሔር ፍርድ ለክቶ መጥኖ አስቀምጧል። ሐሰተኛ ነቢያት ለምን መሰላችሁ? በእነሱ ምክንያት ብዙ ነፍስ ይጠፋል። ዘዳግም 18:20፣ ነገር ግን ይናገር ዘንድ ያላዘዝኩትን በስሜ በድፍረት የሚናገር ወይም በሌላ አማልክት ስም የሚናገር ነቢይ እርሱ ይገደል። ሌሎቹን እናንተ አንብቧቸው። ሐሰተኛ ነቢያትና ሐዋርያትን በተመለከተ የምዕመናን ኃላፊነት፣ አንደኛ መጠንቀቅ። ተጠንቀቁ፣ ተጠንቀቁ፣ ተጠንቀቁ። ልጩ ከዚህ በላይ ተጠንቀቁ፣ ተጠንቀቁ። በጣም ክፉ ጊዜ ነው ያለነው። ብዙዎች ሐሰተኞች ነቢያት ተነስተዋል። ተጠንቀቁ። ማቴዎስ 7:15፣ የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች፣ ተኩላዎች ከሆኑት ሐሰተኛ ነቢያት ተጠንቀቁ። ነጣቂ ተኩላዎች ናቸው። የሰው ሕይወት ንብረት ብቻ አይደለም፣ ሕይወት ይነጥቃሉ። መርምሩ፣ በእግዚአብሔር ቃል መርምሩ። አንደኛ ዮሐንስ 4፣ ወንድሞች ሆይ፣ 4:1 ላይ፣ ወዳጆች ሆይ መንፈስን ሁሉ አትመኑ። አንድ ላይ እንበለው። መንፈስን ሁሉ፣ መንፈስ ሁሉ የሚታመን፣ የማይታመን የሚባል መንፈስ አለ። የአጋንንት መንፈስ፣ የሚገሰጽ መንፈስ፣ የምንቃወመው መንፈስ። የእግዚአብሔር መንፈስ ብቻ መታመን ያለበት። ነገር ግን መናፍስት ከእግዚአብሔር ሆነ መናፍስት ናቸው ብያለሁ። የእግዚአብሔር መንፈስ አንድ ነው፣ እነሱ ብዙ ናቸው። ለምን? ከሰማያት የተጣለው ሰይጣንና ምኑ ነው የተጣሉት? መላእክቶቹ ናቸው የተጣሉት። ሰይጣን ብቻውን አልወረደም፣ ከመላእክቶቹ ጋር ነው የወረደው። እግዚአብሔር ግን አንድ ነው። የእግዚአብሔር መንፈስ አንድ ነው። መፈተን። አንደኛ ተሰሎንቄ 5:21 በደንብ አድርጋችሁ መጽሐፍ ቅዱሳችሁ ላይ አስምሩባት ወይም በስልካችሁ ላይ ምታሉ። ትንቢትን አትናቁ፣ ሁሉን ፈትኑ፣ መልካሙን። ትንቢትን ምን አለ? አትናቁ። ማንን ነው መናቅ የለባችሁ? ያው እንግዲህ አንድ ሰንቴ ተናገረች ምናምን አትበሉ። ከእግዚአብሔር ሊሆን ፈትኑ ሁሉንም። የፈለገ አገልጋይ ቢሆን፣ ሁል ጊዜ ትንቢት የሚመጣና የሚሆንለት አገልጋይ ቢሆን፣ አደራችሁ እችን በደንብ ስሙ። ትክክለኛ ነቢይ፣ እናንተ የምታውቁት ብዙውን ጊዜ ትክክለኛ ትንቢትን የሚያመጣ ነቢይ ቢሆን የእሱንም ቃል ሳትፈትኑ አትቀበሉ ነው የሚለው። ስለለመድ ነው። ሁሉንም ነቢይ ምናምን፣ ዋና ነቢይ፣ ዋና ነቢይ የሚባል መጥቷል። ደግሞ ዋና ቁጩ ምናምን ነቢይ መጀመሪያ ወንጌላዊ ነኝ አለ አሉ። ከዛ ፓስተር ነኝ አለ። ከዛ ሐዋርያ ነኝ አለ። ከዛ በኋላ ነቢይ ነኝ አለና አለቀበት። ሊቀ መላእክት ነኝ አለ። ሁሉንም መርምሩ፣ ሁሉንም። አንደኛ ነገሥት 13:26 ላይ ምን ይላል? ያም ከመንገድ የመለሰው ነቢይ ታስታውሳላችሁ? አንድ ነቢይ እግዚአብሔር ይልከዋል። ወደዚህ ከተማ ሂድና ትንቢትን ተናገር ብሎ ይናገራል ይለዋል። ሲለው ምን ይላል? እና ስትሄድ ግን እዛ ከተማ ውስጥ ምግብ እንዳትበላ ውሃም እንዳትጠጣ ተናግረህ ብቻ ተመለስ ይለዋል ጌታ በቃሉ። ሲለው ሄደ፣ ትንቢቱን ተናገረና ሲመለስ አንድ ሽማግሌ ነቢይ አገኘው። ነቢይ ነው ያ ሰውየው። አያችሁ፣ ይሄ ነቢይ experience ያለው ነቢይ ነው። ይሄ ሽማግሌ ቅድም ያልኳችሁ ነው እኮ፣ ብዙ ጊዜ እውነት ሲናገር ነበር ይሄ ሰውዬና ነቢይ ነው፣ ስሙ የተጠራ ነው እከሌ የሚባል የእግዚአብሔር ነቢይ የተባለ ደግሞ ከእግዚአብሔር የሆነ ነገር ያመጣ የነበረ። ያን ቀን ግን ዞር ያለበት። ከዛም በኋላ ሲመለስ አገኘውና ያውቀዋል ሰውዬ፣ እንዴት ነህ፣ ደህና ነው፣ እንደምን ነህ ነቢይ እንትና ተባባሉና ከዛም በኋላ ወደ ቤቴ ግባና ምግብ ብላ ውሃ ጠጣ ይለዋል። No፣ እግዚአብሔር እንደዚህ ተናግሮኛልና አልገባም ይለዋል። እኔም እኮ እንዳንተው ነብይ ነኝ። እግዚአብሔር ተናገረ እና መንገድ ላይ ያልፋልና ወስደህ አብላውና አጠጣው አለኝ።
እንደውና ቤት ይገባና ይበላል። ከበላ በኋላ ሲወጣ አንበሳ አግኝቶ ያንን ነቢይ ምን ያደርገዋል? ይሰብረዋል። ከዛ ሬሳው ላይ ቆሞ አንበሳው ወይ አልበላው ጨርሶ ቆሞ ሰዎች ያያሉ። ምንድን ነው ያሉት እነዚህ ሰዎች? እንዲህ ነው ያሉት። መንገደኛ ሁሉ የሚያልፈው ሁሉ እንዲህ ይላል። ያም ከመንገድ የመለሰልኝ ምንድን ነው? ምን ይላል? በእግዚአብሔር አፍ ላይ ያመፀው የእግዚአብሔር ሰው እያሉ ነበር የሚናገሩት የሚያልፉት። ስለዚህ ዛሬ ትክክል የሆነ ትንቢትን ባመጣላችሁ ነገ ትክክል አመጣለሁ ማለት አይደለም። መፈተን አለበት፣ ሁሉንም ፈትኑ ስለሚል የእግዚአብሔር ቃልን ማጥናት አለባችሁ። በገናናው ክብሩ ይላል አንደኛ ጴጥሮስ 16 ላይ፣ ሁለተኛ ጴጥሮስ 1:16 ላይ በገናናው ክብሩ በዛ በደብረ ዘይት ተራራ ላይ በእርሱ ደስ የሚለኝ የምወደው ልጄ ነው ብሎ ሲናገር በዚያ ነበርን፣ አይተናል፣ ክብሩን አይተናል። እግዚአብሔር አብ የምወደው ልጄ እሱ ነው፣ እሱን ስሙ ሲል ሰምተናል። ጴጥሮስን አይተናል። ፊቱ ሲያንጸባርቅ፣ ግርማው ሲያበራ ኢየሱስ ክርስቶስን አየነው። በክብሩ በታላቅነቱ አየነው። ነገር ግን እሱን አይደለም እናወራላችሁ። ምን ይላል? ከእርሱ እጅግ የጸና የተስፋ ቃል አለ። ከመገለጥ ይበልጣል የእግዚአብሔር ቃል። ከበየጊዜው ሰዎች ከሚተነብዩላችሁ ይበልጣል። ምክንያቱም የእግዚአብሔር ቃል የተፈተነ ነው፣ አይፈተንም። የመጀመሪያም ነው፣ የመጨረሻ ነው። ሐሳብ አይሰጥበትም፣ አንወያይበትም። ለዘላለም የጸና ነው። በመጀመሪያ የነበረ፣ መጀመሪያ ቃል ነበር የተባለለት ያ የእግዚአብሔር ቃል ለዘላለም ያው ነው። ሐሰተኛ ነቢያትን በተመለከተ ቤተ ክርስቲያን ኃላፊነት አለባት። ኃላፊነት አለብን እኛ ሽማግሌዎች ኃላፊነት አለብን። እያንዳንዳቸው የአገልግሎት ክፍሎች፣ እያንዳንዱ የቤተ ክርስቲያን አገልጋይ፣ ቤተ ክርስቲያን መሪዎች ኃላፊነት አለባቸው። በዚህ ሐሰተኛ ነቢያትን በተመለከተ አንደኛ በጊዜያዊ ስሜት ተነስተው ስሜታቸው መንፈስ መስሏቸው፣ ምንድን ነው ያልኩት? ስሜታቸው አንዳንድ ጊዜ ሞቅ ሲለን መንፈስ ቅዱስ የወረደብን መስሏቸው ያውቃል። ሞቅ temperature ኡ ነው የሞቀው፣ ገላችን ነው የሞቀው፣ መንፈስ ቅዱስ አይደለም። ስሜታችን መንፈስ መስሎ ሀሳባችን ራእይ መስሎ በጌታ ስም የሚናገሩ ሰዎች አሉ። እነሱ ምን ማለት ነው? መምከርና መገሰጽ። ተሳስተው ነው። መምከርና መገሰጽ። ሁለተኛ በስህተት የተነገረውን ምዕመን፣ አሁን እኔ ተነስቼ በሐሰት ትንቢት ተናግሬ ብወርድ እኔን ብቻ ማረም አይጠቅምም ወገኖች። የሰማውን ሕዝብ ማረም ያስፈልጋል። የተነገረው ምንድን ነው? ስህተት ነው ብላ ቤተክርስቲያን ማስተማር አለባት። በተሳሳተ ምንም አይደለም ወይ አሁን እንደሱ ምንድን እከሌ ይቀየማል፣ ይቀየም። ሰው እኮ የሰው ህይወት እኮ ይጠፋል በዚህ። ስለዚህ ምዕመንን ማረም አለባት፣ ከሰሙት ቃል ማስተማር አለባት። ሶስተኛ በተደጋጋሚ የሐሰት ትንቢትን የሚያመጡ ሐሰተኛ ነቢያት፣ በተለይ ቤተክርስቲያንን የማይሰሩ እነዚህን ምዕመኑ እንዲጠነቀቃቸው official መግለጫ ማውጣት አለባት። Official እነዚህ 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 ሐሰተኞች ነቢያት ናቸው እና እንዳትሰሟቸው፣ ቤታችሁ እንዳይመጡ ነው መናገር፣ ማሳወቅ አለባቸው። ራቁ ማለት አለባቸው። ምዕመኑን በእግዚአብሔር ቃል ማስታጠቅ አለባቸው። ይሄን ያላደረጉ ቤተክርስቲያን ነበሩ። ሶስቱን እጠቅስላችኋለሁ። የኤፌሶን ቤተክርስቲያን በዮሐንስ ራእይ ላይ 2:2 ነው። አንደኛው አድርጋለች። የኤፌሶን ያደረገው ኤፌሶን 2:2 ሐዋርያ ነን የሚሉትን መርምረህ ሐሰተኞች ሆነህ እንዳገኟቸው identify አድርገዋል። እግዚአብሔር ይባርካቸው። የጴርጋሞ ቤተክርስቲያን ግን ለጣዖት የታረደውን እንዲበሉና እንዲሴስኑ የበለዓምን ትምህርት የሚያመጡ በዚያ ከእናንተ ጋር ስላሉ የምነቅፍብህ ጥቂት ነገር አለ። ስለ ነቢያት ነው የሚናገረው። ሄዳችሁ ክፍሉን በሙሉ አንብቡ። የትያጥሮን ቤተክርስቲያን 2:20 ዳሩ ግን ነቢይ ነኝ የምትለው ባሪያዎቼንም እንዲሰስኑ ለጣዖት የታረደውን እንዲበሉ የምታስተምረው የምታስተውን ያችን ሴት ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለ።
የማይተው ነገር አለ ወገኖች። የቤተ ክርስቲያን ሽማግሌዎች ሰዎችን ደስ ለማሰኘት፣ የቤተ ክርስቲያን መሪዎች፣ ሽማግሌዎች ብቻ መሪዎች፣ በተለይ በአገልግሎት ውስጥ ያለ ቤተ ክርስቲያናችንን ጠብቅ። Doctrine አላት ቤተ ክርስቲያናችን። የእግዚአብሔር ቃል ነው doctrine። ሌላ የለንም። አንጨምርም፣ አንቀንስ። ቤተ ክርስቲያናችን መጠበቅ አለብን። የቤተ ክርስቲያን መሪዎች ደግሞ እንደዚህ አይነት ሐሰተኞች ሲመጡ ቅድም እንዳልኳችሁ official መግለጫ ማውጣት አለ። ዝም ማለት አንችልም፣ አንችልም። አሁን እሱ ደረጃ ላይ አይደለም ያለነው። እግዚአብሔር አምላክ የተመሰገነ ይሁን። እንደ ጳውሎስ ስብከት ከወንበሩ ላይ ወደቀ ማንም የለም። እግዚአብሔር ይመስገን። ስለ እሱ እግዚአብሔር ይመስገን። እግዚአብሔር ይባርካችሁ። የሚቀጥለው ሳምንት I know ትንሽ ያው ሀሳቡን ሰፊ ስለሆነ ብዙ አርዝሜባችኋለሁ፣ ግን የሚቀጥለው ሳምንት ከሁለተኛ ቆሮንቶስ ግማሹ ላይ 12 ግማሹ ላይ ጀምራችሁ ከ13 ጀምራችሁ እስከ ሁለተኛ ቆሮንቶስ 13 በሙሉ አንብቡት። አንድ ክፍል ነው። ከ12 ግማሽ 13ን ጨምሮ ከዛ 14 እንገባለንና የሚቀጥለው ሳምንት ይጨርሳል። እንዳልበዛባችሁ ብያለሁ አይደለም? ባለፈው እንነሳና እንጸልይ።